ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምሲስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ።
ቢሮ ተቀምጠህ ኮብራህን ሰው እየነዳልህ አንተ ከኋላ በር እያስከፈትክ አዲስ አበባ መቀየር አትችልም።
ለብልጽግና እቆረቆራለሁ ብሎ ከብልጽግና አሰራር ውጭ ከተጫወተ ለብልጽግና አልቆመም። Vested interest አለው ማለት ነው። ብልጽግናን እየወጋ ለብልጽግና ቆምኩ ማለት አትችልም። ኢትዮጵያን እየወጋ ለኢትዮጵያ ቆምኩ ማለት አትችልም።
የውስጥ ንትርካችን፣ ጥርጣሬያችን ተገትቶ ወንድማማች ከመገዳደል ይልቅ ተባብረው የሚሰሩበት፣ ሰው በሰውነቱ የሚከበርበት፣ የሚወደድበት፣ ኢትዮጵያዊነት ብርቅ፣ ኢትዮጵያዊነት ፍቅር፣ ኢትዮጵያዊነት ከፍታ፣ ኢትዮጵያዊነት የምንወደውና የምንኖረው የምንሰራው አይነት ትርክት ኢትዮጵያ ውስጥ ይገነባል።
ፒካፕ እየነዳ ነው የምትቀይረው አዲስ አበባ። የሚያለቅስ ህዝብ እየመራህ፣ የተንደላቀቀ ነገር እያሰብክ እና በስብሰባ ማዕት ታጅበህ እንደዛ አይሆንም። አሳዩ በከተማ ገብታችሁ አሁን ከዛ በኋላ ነው አሁን የምትሉትን ነገር መልሰን ማየት የምንጀምረው። ማዕድ ማጋራት፣ ማዕድ ማጋራት በእያንዳንዱ ክፍለ ከተማ ያሉ ሆቴሎች፣ ያሉ ምግብ ቤቶች፣ ሻይ ቤቶች ከተረፋቸው ነገር properly ቢያካፍሉ ስንት ሰው በልቶ እንደሚያድር መገመት አትችሉም። ሁሉ አይሆን ግድ የለም፣ 1000 5000 መግቡ እና የማንችለውን ቀስ እያልን እንደርስበታል። በእናንተ ክፍለ ከተማ ማዕድ ማጋራት culture ይሁን፣ ልክ ህፃናት እንደመገባችሁት ማለት ነው። አስተባብረ 10 ሰው አምስት ሰው ቤት ስራ አፍርሰ
ቀይ ባህር እናሳካለን ብሎ አመት
እነሱ አሮጊቶች ዝም ብሎ የሚተኙ እንዳይመስልህ፣ ማታ ማታ ዝናብ ሲቀርላቸው
ዓመት ባይሳካም ያሳኩታል ነው ያልናቸው። አይሰሙም።
ስምህን ልጆችህን ምናምንን እየጠሩ እየባረኩ ያድራሉ። እሱን ሳታደርግ ስለ highway ብናወራ ስለ ምናምን ብናወራ ምን ዋጋ አለው? የድሃ ቤት አፍርስና ስራ። በጀቱ አይበቃም። ለምነ ስራ፣ አስተባብረ ስራ። አሁን እዚህ ያለ ካቢኔ 20 ሰው 30 ሰው እያንዳንዳችን አምስት አምስት ከሰራን 50 ቤት ሰራን። 10 10 ከሆነ
1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ የተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ። ለኢትዮጵያ የሚያስፈልጋት ሰላም ነው። ለኢትዮጵያ የሚያስፈልጋት ትብብር ነው። ለኢትዮጵያ የሚያስፈልጋት የሐሳብ ፍትጊያ ነው። ክላሽ እንዲበቃ፣ ክላሽ ያነገባችሁ በዚያም ድል ይገኛል ብላችሁ ያሰባችሁ ወንድሞቻችን ይበቃችኋል። ሞክራችኋል፣ አልሆነም። ወደፊትም ስለማይሆን በሰላም በውይይት በጋራ ሀገራችንን እንድናበለጽግ በታላቅ ፍቅርና ትህትና ጥሪ ላቀርብላችሁ እፈልጋለሁ። ባለፉት 5 ዓመታት ተዝቀው የማያልቁ ድሎች ማግኘታችንን ልብ ያለውና የሚያስተውል ሁሉ የሚያየው ቢሆንም በሚቀጥሉት 5 ዓመታት የት እንደምንደርስ ግን ሁላችን እኩል ላናይ እንችላለን። ባለፉት 5 ዓመታት አዲስ አበባን እንደ ስሟ አዲስ እናደርጋለን ነበር ያልነው። አበባ በምትመስል በአፍሪካ በተመረጠች አዲስ አበባ ውስጥ 10ኛ ዓመታችንን እናከብራለን። የምናስበው ሳይሆን የምንፈጽመው ይሆናል። አዲስ አበባ ብቻ ሳትሆን ሐዋሳ፣ አርባ ምንጭ፣ ጅማ፣ ባህር ዳር፣ ጎንደር፣ ጅጅጋ፣ መቀሌ፣ ሌሎች ከተሞቻችንም ጭምር ያማሩና እንደ capital city የሚወሰዱ መሰል ኮንፈረንሶች ለማዘጋጀት ብቃት ያላቸው ይሆናሉ። ይሄን ለማድረግ ብልጽግና አበክሮ ይሰራል። የዛሬ 5 ዓመት የውስጥ ንትርካችን፣ ጥርጣሬያችን ተገትቶ ወንድማማች ከመገዳደል ይልቅ ተባብረው የሚሰሩበት
ለብልጽግና እቆረቆራለሁ ብሎ ከብልጽግና አሰራር ውጭ ከተጫወተ ለብልጽግና አልቆመም። Vested interest አለው ማለት ነው። ብልጽግናን እየወጋ ለብልጽግና ቆምኩ ማለት አትችልም። ኢትዮጵያን እየወጋ ለኢትዮጵያ ቆምኩ ማለት አትችልም። እሱ moral populism ነው። Populism ነው፣ ግን የሚገነባው በሞራል ነው። ዝም ብሎ አልተመደብኩም፣ ስልጣን አልተሰጠኝም፣ ጥቅም አላገኘውም አይልም። እኔ የእነ እንትና ሰፈር ተወካይ ነኝ፣ እኔ ካልተናገርኩ ማን ይናገርላቸዋል በሚል በሞራል የተደበቀ populism ነው፣ ተቋማዊ ካልሆነ በስተቀር። ይሄ የብልጽግና ጉዞን ያደናቅፋል፣ ያፈርሳል።
Nation አይገነባም፣ ተቋም አይገነባም።